ይላል። ተፈጥሮን አታስገድድም፣ ምክንያቱም የማስገደድ ስልጣኑ የለህም። ሂደት የተባለውን ረጅም መንገድ በአንድ ጀንበር አትቋጨውም። እድገት የተሰኘውን ተፈላጊ ክስተትም በአንድ ጊዜ አትጨብጠውም፣ ምክንያቱም አቅሙ የለህም። እጅግ በጣም አጥብቀህ ብትፈልገውም የጊዜን ሕግ የማክበር ግዴታ አለብህ። የተተከለውን ተክል በሚገባ አድጎ ፍሬ ያፈራ ዘንድ እንክብካቤ ያስፈልገዋል። በአንድ አጋጣሚ የተጀመረ ጓደኝነት ለትልቅ ደረጃ ይበቃ ዘንድ የልብ ተግባቦትና የጠበቀ ግንኙነት ያስፈልገዋል። አንድ ሰው በወደደው ዘርፍ ብቁና ተጽዕኖ ፈጣሪ ለመሆን ምንጊዜም በጊዜ ማዕቀፍ በሚገባ ተሰርቶ ማለፍ ይኖርበታል። እያንዳንዱ ምርጥ ነገር ጊዜን ይፈልጋል። የትኛውም የተሻለና የተረጋጋ ህይወት ከረጅም ውጣ ውረድ በኋላ የሚመጣ ነው። አዎ ጀግናዬ፣ ጊዜ ይወስዳል፣ ብዙ ያስጠብቅሃል፣ ትዕግስትህን ይፈታተናል፣ ለረጅም ሰዓት ደጅ ያስጠናሃል፣ ከጠበቅከው በላይም ዋጋ ያስከፍልሃል። ምክንያቱም ትልቅ ነገር ስለሆነ ነው። ምክንያቱም ዋጋው የላቀ ውጤቱም አመርቂ ስለሆነ ነው። ጥሩ ነገር ጊዜ የሚወስደው ነው። በሂደት የሚመጣው፣ እያደር የሚበለጥገው፣ ከጊዜ ወዲህ እየፈካና እያበበ የሚመጣው ነው። በሂደቱ ስትተማመን ያለመሳካት ስጋት ውስጥ አትገባም። ራስህ ላይ መስራት ስለቻልክ በራስህ መኩራት ይኖርብሃል። ራስ ላይ መስራት ማለት ምን ያክል ከባድና ፈታኝ እንደሆነ የምታውቀው በሁኔታው ውስጥ ሆነህ ስትገኝ ብቻ ነው። የጊዜን ኃያልነት ስትረዳ በሚገጥሙ የህይወት ውጣ ውረዶች ውስጥ እያለፍክ ለመስራት ቆራጥ ትሆናለህ። አዎ፣ ስብዕናህ ያብብ ዘንድ፣ ማንነትህ ይበለጽግ ዘንድ፣ ሰውነትህም ፍሬ ያፈራ ዘንድ አይምሮህ ምግብ ያስፈልገዋል። አንተነትህ ፈተናን፣ መንፈስህ ፈጣሪውን፣ ተክለሰውነትህም የሚያጠነክርን ሸክም ያስፈልገዋል። ምንም እንኳን ያሰብከው ሀሳብ ከዳር የሚደርስበት፣ ያጠንከው ሀሳብ ግብ የሚሰካበት፣ እቅዶችህ በተግባር የሚገለጡበት፣ ጥረትህም ፍሬ የሚያፈራበት ጊዜ ቢረዝም፣ ጽናትህ ቢፈተን፣ በብዙ ቢያታግልህ በሂደቱ መተማመን እንዳታቆም። የስብዕና እድገት፣ የመንፈስ ልዕልና፣ የአካል ጥንካሬ፣ የአእምሮ ብስለት እያንዳንዳቸው ጊዜ ይወስዳሉና እድሜን ይጠይቃሉ። የበዛ ጽናትና ያልተመረዘ አቋም ውጤቶች ናቸው እነዚህ ሁሉ። ከተሳሳተ ትዳር የዘገየና ትክክለኛው ትዳር ይሻላል የሚባለውን አባባል አስታውስ። ቸኩለህ ዋጋህን ከምታጣ በጊዜ ፈራጅነት የሚገባህን ብታገኝ ይሻላልና ጊዜውን ጠብቅ። እየሰራህ ውጤቱን በእምነት ተጠባበቅ።